ይሄንን እድል ማግኘት አይችልም። ይሄ እድል የሚሰጠው እግዚአብሔር ብቻ ነው። ይሄን እድል የሚሰጠው እግዚአብሔር ነው። ይሄንን እድል ሲሰጥ ለምን እንደሆነ ካልተረዳን የባከነ ጊዜ ነው የሚሆንብን። እግዚአብሔር አንድ ዓመት ሲጨምርልን ለምንድን ነው የጨመረልን? ምክንያቱም ትናንትና ካጠገባችን የተወሰዱ ሰዎች ነበሩ። በትናንትናው ዕለት ከዚህ ዓለም በሞት የተለዩ ሰዎች አሉ። እነሱ ስንት ላይ ነው ያቆሙት? እኛ ዛሬ እንኳን ብናልፍ በስንት ዓመተ ምህረት አለፉ ነው የምንባለው? አይኸውላችሁ አንዱ ቀን ምን ያህል ልዩነት እንደሚያመጣ። ስለዚህ እግዚአብሔር ዘመን ለንስሐ፣ እድሜ ለንስሐ፣ ዘመን ለፍስሐ እንደሚለው እኛ እግዚአብሔር እድሜ ሲሰጠን፣ እግዚአብሔር እድል ሲሰጠን፣ ይሄ እድል ነው፣ መታደል ነው። ይሄንን እድል መጠቀም ነው ያስፈልገን። መቁጠር ምንም ቁጥር ምንም ትርጉም የለውም። ብንቆጥር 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 ምንም ጥቅም የለውም። መጠቀም ነው። ብዙ እቅድ እናወጣለን፣ ብዙ ፕላን እናወጣለን። በቃ 2013 ላይ አንዳንዱ ቀን ገድቦ እስከ ጳጉሜ ድረስ አጨሳለሁ፣ እቅማለሁ፣ እጠጣለሁ፣ እንደዚህ አደርጋለሁ፣ እንደዚህ አደርጋለሁ፣ እንዲህ ሆናለሁ፣ እንዘላዘላለሁ ይልና 2014 አቆማለሁ ብሎ ያስባል። እንዲህ አይደለም ግን ሐዋርያው ቅዱስ ጳውሎስ እንዳለው የመዳን ቀን መቼ ነው? ዛሬ ነው፣ አሁን ነው፣ ይቺ ሰዓት ነው። ስለዚህ እግዚአብሔር እንድንድንበት ነው ይህንን እድል ይሰጠን። አንድ ዓመት ጨመረን እግዚአብሔር፣ አንድ ዓመት ሰጠን። ይሄ የእግዚአብሔር ስጦታ ነው። ማንም አይሰጥም፣ ማንም አይሰጥም። ወልደ አምላክ ኢየሱስ ክርስቶስ ነው ነፍሱን ለሰው ልጅ የሰጠው። ማንም አይሰጥም። እድሜን ደግሞ ማንም መጨመር አይችልም። ምንም እውቀት ቢኖረው፣ ምንም ባለጸጋ ቢሆን፣ ቢሞላለት፣ የተመቻቸ የግል ሐኪም ቢኖረው፣ የግል ዶክተር ቢኖረው፣ በጣም በጥሩ ቦታ ቢኖር፣ በጥሩ ቤት ውስጥ ቢኖር፣ ሁሉ ነገር የተመቻቸ ቢሆን አንዲት ሰዓት አንዲት ደቂቃ መጨመር ይችላል? ሁሉም የተቆጠረ እግዚአብሔር ሲፈቅድ እድል ይሰጣል። ስለዚህ ክርስቲያኖች አሁን ብዙ ሕይወት ብዙ ትላንትና 2013 ላይ ጭምልቅልቅ ያለ ሕይወት፣ የማያምር ሕይወት፣ ክፋት የተሞላ፣ ቂም የተሞላ፣ በቀል የተሞላ፣ ወንድም ለወንድሙ ማይተኛበት፣ ማያንቀላፋበት፣ ምንሰራበት ያንን ነገር ሁሉ አራግፈን እንሻገር እባካችሁ። እናራግፈው፣ እንተወው፣ ግሳንግሳችንን እዛው እንተወው። አሮጌውን ሰው ምን በሉት? አስወግዱት። ልበስዎ ለኢየሱስ፣ ኢየሱስን ልበሱት፣ ክርስቶስን ልበሱት፣ አዲሱን ሰው ልበሱ አለ ቅዱስ ጳውሎስ። አዲሱን ሰው፣ አዲስ ሰው ክርስቶስ ነው። በአዲስ ዓመት አዲስ ሰው ነው። ሰውነታችንን ልናድስ፣ በንስሐ ልናድስ፣ በስጋው ደግሞ ልናድስ፣ በበጎ ተግባር ልናድስ፣ መልካም ልንሰራበት እግዚአብሔር ሰጠን። ስለሰጠን ክብር ስጡት። ይህንን አምላክ ቆማችሁ ከፍ ያለ ምስጋና ስጡት። ያልተቋረጠ ምስጋና፣ ይሄ ማይገኝ ነው። ያልተቋረጠ ምስጋና ስጡት። ጨርሰናል። ያልተቋረጠ ምስጋና ስጡት። ያንስበታል። አመስግኑት። ክብርና ምስጋና ለስሙ ይሁን። ሁለት አቆሙ። በቃ ለጸሎት እንነሳ። ምክንያቱም ዛሬ ያው እንግዲህ ስራ ቀንም ነው። ቤትም ሄዳችሁ ጉድ ጉድ ልትሉ ትችላላችሁ። በዓልም ነው። ሌላም ደግሞ ስራ የምትሰሩ ትኖራላችሁና እግዚአብሔር አምላክ አዲሱን ዘመን የምትጠቀሙበት የምንጠቀምበት ያድርግልን። በእውነት ከሐሜት፣ ከክፉ ነገር፣ ክፉ ከማሰብ፣ ክፉ ከመስራት፣ ክፉ ከማየት፣ ለሌላው በጎ በጎ ነገር እያሰብን እንድንሰራበት ቅዱስ ፈቃድ ይሆንልን። ለሊቀ ትጉሃን እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን።
እግዚአብሔር አምላክ ረዥም የአገልግሎት ዕድሜ ይስጥልን። አገልጋይ ካህናቱን ዓመቱን ሙሉ ላገለገሉት አገልጋይ ካህናት እግዚአብሔር አምላክ የአገልግሎት ዘመናቸውን 2014ን ባርኮ ቀድሶ እንዲሰጠን ቅዱስ ፈቃድ ይሆንልን። በ2014 አስቀዳሾች እንድንሆን፣ በ2014 ስጋው ደሙን እንድንቀበል፣ በ2014 ንስሐ እንድንገባ፣ በ2014 መልካም ብቻ እየሰራን እንድንኖር የአምላካችን ቅዱስ ፈቃድ ይሆንልን። አቡነ ዘበሰማያት፣ አባታችን በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ